ይህ ሰው የሳጥናኤል ደቀ መዝሙር ነው። የዓለማችን አደገኛ የበሽታ ወረርሽኝ ከጨረሰው የሕዝብ ብዛት በላይ ይህ ሰው በርካታ ሕዝብ ገሏል። ከ50 በላይ ሀገራት እንዲወድሙ፣ በአንድ የጀንበር ንጋት ወደ ፍርስራሽነት እንዲቀየሩም አድርጓል። በእሱ አውሬነት የተነሳ አንዴ በቺሊ፣ አንዴ በባንግላዴሽ፣ አንዴ ደግሞ በካምቦዲያ እያለ ይህ ሰው ተወዳጅነትን ለማትረፍ ሲል አሜሪካንን ነፍሰ በላ ሀገር አድርጓታል። ቅቤ በሚጠብሰው ምላሱ ያታለላቸው ዲሞክራቶቹም ሆኑ ሪፑብሊካኑ ደጋግመው ሾመውታል። ያ ሁሉ ሰው ሳያልቅ በጊዜ ይቋጭ የነበረውን የቪየትናሙን ጦርነትም ሆን ብሎ አራዝሟል። በፕሬዝዳንት ጆንሰን ዘመን የነበረው ስልጣኑ መቀጠሉ ያሳሰበው ይህ ሰው ለጆንሰን እጩ ተፎካካሪ ለነበረው ለኒክሰን የጆንሰንን ሚስጥር አሳልፎ የሰጠ ከሃዲ ነው። የሰላም የኖቤል ሽልማትን ማግኘቱ ድርጅቱን ክፉኛ አስወርፏል። በፍጹም ይህ ሰው ሊሸለም አይገባም ያሉ ሁለት የኖቤል ድርጅት አመራሮችም በፈቃዳቸው ስራቸውን ለቀዋል። ከጋዳፊ እስከ ኢዲ አሚን ዳዳና ኪም ኢል ሱንግ የዓለማችን ታላላቅ መሪዎች በሙሉ የእሱን ጨካኝነትና ፈሪነት ደጋግመው ይናገሩ ነበር። በአሁኑ ሰዓትም የዓለማችን ሕዝቦች በሁለት ይከፈላሉ። ይህን ሰው በሚረግሙና ይህን ሰው በሚያደንቁ።
The man known to history as Henry Kissinger was born in the Bavarian city of Fürth, Germany, on the 27th of May 1923.
ሰላምና ጤና በያላችሁበት የምንመኝላችሁ ውድ የመሿለኪያ ሚዲያ ቤተሰቦች፣ በዛሬው መሰናዷችን የዓለማችንን አራቱንም ማዕዘኖች በቦምብ ስላነደደው፣ ለጥቅም ሲል የእናቱንም ልጅ ቢሆን ስለሚሸጠው ዝነኛ ሰው እናወጋችኋለን። ለቻናላችን አዲስ የሆናችሁ subscribe ታደርጉ ዘንድ እያስታወስን እስከ ዝግጅታችን ፍጻሜ አብራችሁን ቆዩ የሚለው የአክብሮት ግብዣችን ነው። ከጀርመን አምልጦ ወደ አሜሪካ የገባ ስደተኛ ነበር። ይህ ሰው ሆን ብሎ ለመሪዎች የተሳሳተ መረጃ በማቀበል በሚሊዮኖች የሚቆጠሩ ንጹሐን ዜጎች እንዲጨፈጨፉና በርካታ ሉዓላዊ ሀገራት አሰቃቂ የቦምብ ድብደባና የጅምላ ግድያ እንዲደረግባቸው ዋና ምክንያት የነበረ ሰው ነው። እሱ ወደ አሜሪካ ሲሰደድ ከአሜሪካውያን ፍጹም የተለየ ከሆነ ማህበረሰብ የመጣና የእሱ ባህል ከነሱ የተለየ ቢሆንም፣ እርሱ በአሜሪካ ተደላድሎ ከተቀመጠ በኋላ ብዙ ሙስሊሞች ወደ ጀርመን እንዲገቡ መፈቀድ አልነበረበትም። እነዚህ ጦርነትን ሸሽተው የመጡ ስደተኞች የተለየ ባህል፣ ሃይማኖትና አስተሳሰብ ያላቸው በመሆኑ ተገቢ ያልሆነ ጫና በሀገሪቷም ሆነ በሕዝቦቻቸው ላይ ፈጥሯል ሲል ጀርመንም ሆነች ሌሎች ሀገራት የሙስሊም ስደተኞችን ለወደፊቱ እንዳይቀበሉ አፉን ሞልቶ የሚመክር አስነዋሪ ሰው ነው። በገሃድ የሪፐብሊካን ፓርቲ አባልና ደጋፊ ነኝ ቢልም ይሰራለት የነበረውን ፕሬዝዳንት በመካድና ቁልፍ ሚስጥሮችን ለተቀናቃኙ አሳልፎ በመስጠት ተቀናቃኙ በምርጫ እንዲያሸንፍ ያደረገ ከሃዲና ጥቅመኛ ሰው ነበር። እርግጥ ነው ይሄ ከዚህም ሆነ ከዛ መብላት መቻሉ ነገሩ ፖለቲካ ነውና በሪፐብሊካንም ሆነ በዲሞክራቲክ አስተዳደሮች ወቅት በከፍተኛ ኃላፊነት ተሹሞ እንዲሰራ እድል ፈጥሮለት ነበር። ሙሐመድ ጋዳፊ፣ ኪም ኢል ሱንግ እና ኢዲ አሚን ዳዳን ጨምሮ በርካታ የዓለማችን መሪዎች ከተንኮለኝነቱ የተነሳ በእጅጉ ተጠራጣሪ የሆነውን ይህንን ሰው እውቀትም ሆነ ከራሱ አእምሮ የሚፈልቅ ሐሳብ የሌለው ደካማና ፈሪ ነው በማለት ይወርፉታል። ከ10 ሚሊዮን በላይ ንጹሐንን ደም በማፍሰስ ቀዳሚ ተጠያቂ መደረግ ያለበት የጦር ወንጀለኛና የጭካኔ አምባሳደር እንጂ የሰላም ኖቤል ተሸላሚ መሆን ያልነበረበት ሰው ነው የሚሉም በርካቶች ናቸው። ይህን ሰው ታላላቅ የዓለማችን ፖለቲከኞች ከሚያወጣው ዋጋ በላይ የተሸጠ፣ የታነጸ ሰብዕና የጎደለው ተራ ቁስ ነው ሲሉ ይገልጹታል። ይህ ሰው በተለያዩ የአሜሪካ ፕሬዚዳንቶች ስር የአሜሪካ ውጭ ጉዳይ ሚኒስቴርና የብሔራዊ ጸጥታ አማካሪ ሆኖ ያገለገለው ሄነሪ ኪሲንጀር ነው። ሄነሪ ኪሲንጀር የሐሰት መረጃ ለመሪዎች እየሰጠ ከላቲን አሜሪካ እስከ መካከለኛው ምስራቅ፣ ከአፍሪካ እስከ እስያ በአሜሪካ የተፈጸሙትን ጭካኔ የተሞላባቸውን የቦምብ ድብደባዎችንና የንጹሐን ጭፍጨፋዎችን ያቀናበረ የሞት አምባሳደር ነበር። ይህ ሰው ጨካኝ የጦር ወንጀለኛ ሆኖ ሳለ በአሜሪካ ፍቅር የታወረው ይህ ዓለም ግን የሰላም ኖቤል ሸልሞት ነበር። ሄነሪ ኪሲንጀር አሜሪካዊ ፖለቲከኛና ዲፕሎማት ሲሆን የሀገሪቷ የውጭ ጉዳይ ሚኒስቴርና የብሔራዊ ደህንነት አማካሪ ሆኖም ያገለገለ ሰው ነበር። ሰውየው እጅግ አወዛጋቢ ማንነት የነበረውና የተዋጣለት አፈቀላጤ በመሆኑ አንዳንዶች በቀዝቃዛው ጦርነት ወቅት አሜሪካንን ከችግር ያወጣ ብልህ ነው እንዲሉ አድርጓቸው የነበረ ቢሆንም በርካቶች ግን ቀድሞም ሆነ አሁን የለየለት ጨካኝና የሳጥናኤል ደቀ መዝሙር ነው በማለት ይናገራሉ። እኛም ለመፍረድ እንዲመቸን ይህ ሰው ፈጸማቸው የተባሉትን ተግባሮቹን እንመልከት። ሄነሪ ኪሲንጀር በዓለም አቀፍ ደረጃ የአሜሪካ የጉልበት አቅም የሚንጸባረቅበትን መንገድ ከመቅረጽ አኳያ ከባድ አስተዋጽኦ ቢኖረውም ፖለቲካዊ ፍልስፍናው ግን በፍጹም መርህና ተጠያቂነት የጎደለው ነበር። በሱ ሕይወት ዙሪያ በአንድ ወቅት ግሩም ዶክመንተሪ የሠራው ተቋም ካምቦዲያን ሄዶ ከጎበኘ በኋላ በዚች ምናልባትም ከሁሉም ነገር በላይ ለሰው ልጆች ክብር በሚሰጥበት እንደዚህ ባለ ግርማ በሆነች ምድርና የመላው እስያ ተምሳሌት በነበረው የሀገሪቷ መሪ ላይ ፕሬዚዳንት ኒክሰንና ሄነሪ ኪሲንጀር 100,000 ቶን ቦምቦችን አዝንበዋል በማለት ነበር ሁለቱ ሰዎች ካምቦዲያ ላይ ስለፈጸሙት ውድመት የገለጸው። ሄነሪ ኪሲንጀር ግንቦት 27 ቀን 1923 በጀርመን አገር ከአይሁድ ቤተሰቦች የተወለደ ሲሆን በታዳጊነቱ ቤተሰቦቹ ጀርመንን በመሸሽ ወደ አሜሪካ ሲሰደዱ እሱም አብሮ ተሰዷል። አሜሪካ መጥቶ ዕድሜው ለኮሌጅ ሲበቃም ሃርቫርድ ዩኒቨርሲቲ ገብቶ ትምህርቱን አጠናቋል። ከዛም የአሜሪካ መከላከያን ተቀላቅሎ በሁለተኛው የዓለም ጦርነት ወቅት ዘምቶ የነበረ ሲሆን በሰራዊት ውስጥ በጠላት ስልቶች ዙሪያ መረጃ በማሰባሰብ ሲያገለግል ቆይቷል። ከጦርነቱ በኋላ እንደገና ወደ ሃርቫርድ ዩኒቨርሲቲ በመግባት PhD ውን በ political science ከወሰደ በኋላ በቀዝቃዛው ጦርነት ወቅት የሁሉም መንግስታት የዘውትር ወሬ በነበረው በኒውክሌር መሳሪያ ዙሪያ ንድፈ ሐሳቦችን በማቅረብና መጽሐፍ በመጻፍ ወደ ዝናው ዓለም መምጣት ችሏል። በወቅቱ ኪሲንጀር Real Politics የሚል ሀገራት ግጭትን ከርዕዮተ ዓለማቸው አንጻር ሳይሆን ጥቅም ከሚያስገኝላቸው ሁኔታዎች አንጻር በመመዘን መሞከር አለባቸው የሚል ሐሳብን ያራምድ ነበር። ይህን አስተሳሰብ እንደ ሕይወት መመሪያው ይቆጥረውም እንደነበር በርካቶች ይናገራሉ። በግል ሕይወቱም ቢሆን ይህን አቋሙን የሚኖረው ኪሲንጀር መርህ አልባ ስብዕና የነበረውና ጥቅም እስካገኘ ድረስ የማይደግፋቸው ባለሥልጣኖችን ጨምሮ ሁሉንም ለማስደሰት ዝግጁ የነበረ ሰው ነው። ይህ ደግሞ በባለሥልጣናቱ ዘንድ ተጽዕኖ ፈጣሪ እንዲሆን ስላደረገው ከተለያየ ፓርቲ በመጡ ሁለት ፕሬዝዳንቶች ስር በትልቅ ኃላፊነት የመስራት ዕድሉን አመቻችቶለታል። የፕሬዝዳንት ሪቻርድ ኒክሰን chief of staff የነበረው ሰው እንደተናገረው ኪሲንጀር በቪየትናም ጉዳይ አማካሪ ሆኖ ይሰራበት የነበረውን የቀድሞ ፕሬዝዳንቱን የሎይድ ጆንሰንን ሚስጥር የምርጫ ተቀናቃኙ ለሆነው ለሪቻርድ ኒክሰን አሳልፎ በመስጠት ክህደት የፈጸመ ሲሆን በወቅቱ ለኒክሰን የሰጠው ሚስጥር ወሳኝ የሆነውንና ረጅም ጊዜ የወሰደውን የቪየትናም ጦርነትን የሚመለከት ስለነበር በፕሬዝዳንታዊ ምርጫው ኒክሰን በቀላሉ ማሸነፍ ችሏል። ከዛም ኒክሰንም ኪሲንጀርን የብሔራዊ ደህንነት ሚኒስቴር አድርጎ ሾሞታል። ይህ የሚያሳየው ደግሞ ሰውየው ጥቅም የሚያስገኝለት ከመሰለው ምን ያህል ርቀት ድረስ ለመሄድ ዝግጁ እንደሆነና ሁሉንም ድርጊቱን የሚለካው ከሚያገኘው ጥቅም አንጻር ብቻ መሆኑን የሚያረጋግጥ ነው። ይህ ሰው የብሔራዊ ደህንነት አማካሪ ሆኖ ለኒክሰን የመስራቱ አጋጣሚ ደግሞ በብሔራዊ ደህንነት ስም የአሜሪካ ወታደራዊ ተቋምን እንደፈለገው መጠቀም እንዲችል አድርጎት ነበር። በዛን ሁሉም ነገር ከቀዝቃዛው ጦርነት አኳያና ከቪየትናም ጦርነት ማብቃት አንጻር በሚታይበት ወቅት ኪሲንጀርና ኒክሰን በተቀባበሉት ሚስጥር ምክንያት ያራዘሙትን ጦርነት እንዴት እልባት እንደሚሰጡት በመምከር ጎን ለጎን ለኒክሰን ፖለቲካዊ ቅቡልነትን እንዴት እንደሚያስገኙ በመከሩበት ጊዜ ነበር የኪሲንጀር ይቅር የማይባል ኃጢአት የተገለጠው ብሏል chief of staff ኡ።
ኢማራ አፓርታማ ወጣ ማለት ሲያሻዎት ምቹ ማረፊያ፣ ቢያከራዩት ረብጣ ገንዘብ የሚያፍሱበት፣ ለኑሮ እጅግ እንዲስማማ ተደርጎ በቱሪስት መናኸሪያዋ ናይሮቢ ኬንያ በኢትዮጵያውያን ባለሀብቶች የሚገነባ ለሁሉም የከተማዋ መዳረሻዎች እጅግ የቀረበ፣ ያለምንም ወለድ በ4 ዓመት ክፍያ እንደ ምርጫው ከ2 እስከ 4 መኝታ ያላቸው መደበኛ ቤቶችን ይረከባሉ። ባለ ሁለት ሳሎን ቅንጡ መኖሪያዎችም አሉ። ሰፊ የመኪና ማቆሚያ፣ ጂምናዚየምና መዋኛ ለወንዶችና ለሴቶች ለየብቻ፣ የልጆች መጫወቻ እና መካከለኛ የገበያ አዳራሽ ተካተዋል። ለመረጃ በ254 792 220 015 ወይም በ254 114 478 864 ይደውሉ። ኢማራ Luxury Homes Limited፣ ኬንያ።
አንቶኒ ቦርዳ የተባለው ጸሐፊም ስለ ኪሲንጀር ሲናገር፣ ወደ ካምቦዲያ አንድ ጉብኝት ካደረግክ በኋላ ኪሲንጀርን ባዶ እጅህን ቀጥቅጠህ ለመግደል የሚኖርህን ፍላጎት በፍጹም ማቆም አትችልም። ምክንያቱም ደግሞ በ1963 በወርሃ መጋቢት ኪሲንጀር የአሜሪካንን አየር ኃይል የቪየትናም ጎረቤት የሆነችውንና በወቅቱ ከየትኛውም ጎራ ነፃ የነበረችውን ገለልተኛዋን ሀገር ካምቦዲያን በቦምብ እንዲደበድቡና ከመደብደብን ባሻገር በሀገሪቷ ውስጥ ቦምብ ሳይደርስበት የቀረ አንድም ቦታ እንዳይኖር ትዕዛዝ ሰጥቶ የነበረ በመሆኑ ነው በማለት ቁጭቱን ይገልጻል። በወቅቱ ኒክሰንና ኪሲንጀር ካምቦዲያ ላይ 100,000 ቦምቦችን አዝንበዋል። ይህ የቦምብ መጠንም በሁለተኛው የዓለም ጦርነት ማብቂያ በጃፓኗ ሂሮሺማ ከተማ ላይ ከዘነበው ቦምብ በ5 እጥፍ ይበልጥ ነበር። በወቅቱ ካምቦዲያ የተደበደበችው በኪሲንጀር ጠንሳሽነትና በኒክሰን አስፈጻሚነት ሲሆን፣ በወቅቱ የአሜሪካ የአየር ኃይል ስለፈጸመው ስለዚህ ድብደባ ከሁለቱ ግለሰቦች በስተቀር አንድም የሚያውቅ ሰው አልነበረም። የድብደባው ዓላማ ወደ ሰሜን ቪየትናም የሚደርስ አቅርቦትን ለማደናቀፍ ነው በሚል እንደተለመደው የማይገናኝ የውሸት ሰበብ ቢሰጡም ሰላማዊቷን ካምቦዲያን አጠቃላይ ግዛቷን በዚህ መሰሉ የጅምላ ቦምብ ድብደባ ወደ ድንጋይ ዘመን መልሰዋታል። በወቅቱ ከመቶ ሺዎች በላይ የሚቆጠሩ ንጹሐንም ሞተዋል። ይህ የነ ኪሲንጀር ጥቃት ያደረሰው ጥፋት ይፋ ሳይደረግ በርካታ ዓመታትም ተቆጥረው ነበር። የ7 ሚሊዮን ዜጎች መኖሪያ የነበረችው ካምቦዲያ ከነዋሪዎቿ 2 ሚሊዮኖቹ ቤት አልባ ሆነው ነበር። ከዚህ የባሰ አስከፊ የሚያደርገው ደግሞ አሜሪካ ካምቦዲያ ላይ ከጣለቻቸው 2.7 ሚሊዮን ቦምቦች ውስጥ በርካቶቹ ያልፈነዱ ሲሆን ሁሉም በራሳቸው ጊዜ እየፈነዱ አሁን ድረስ ሕይወትን ይቀጥፋሉ። ይህ ደግሞ ሀገሪቷን በዘላቂነት ያወደመና የዜጎቿን ደህንነት ስጋት ውስጥ የሚከት ሆኗል። ይህ የነ ኪሲንጀር እኩይ ተግባር በሀገሪቷ እስካሁን ድረስ እየተከሰተ ላለው አለመረጋጋትም ትልቅ አስተዋጽኦ እንዳለው በርካቶች አስተያየታቸውን ይሰጣሉ። በአንዲት ገለልተኛና ሉዓላዊ ሀገር እንዲሁም በንጹሐን ዜጎቿ ላይ ይህን ሁሉ ውርጅብኝ ያደረሰው ደግሞ የሳጥናኤል ደቀ መዝሙር የሆነው ሄነሪ ኪሲንጀር ነው። በወቅቱ በዚህ ድብደባ ዙሪያ በመደበኛው አሰራር መሰረት የአሜሪካ ኮንግረስ ጉዳዩን ማወቅና ፍቃድ መስጠት የነበረበት ቢሆንም ኮንግረሱ ግን ስለ ድብደባው ምንም የሚያውቀው ነገር አልነበረም። ከቪየትናም ጋር የነበረው ረጅሙ ጦርነት ማብቂያው የቀረበ ሲመስልም በተደጋጋሚ በዚህ ሰው ይሰናከል ነበር። የኪሲንጀር ድብቅ ፍላጎት የሰላም ድርድሩ በከሸፈ ቁጥር ተጨማሪ ጀቶችን በመላክ ሰሜን ቪየትናምን ለማደባየት ነበር። ለዚህ ድብቅ ፍላጎቱ የሚሰጠው ምክንያት ደግሞ ሰሜን ቪየትናሞች ወደ ድርድር እንዲመጡ ለማስገደድ ነው የሚል ነበር። ኪሲንጀር በ1972 እጅግ ዘግናኝና አረመናዊ የሆነ የቦምብ ድብደባ እንዲደረግ ያዘዘ ሲሆን ከሰላም ስምምነቱ በኋላም ሰሜን ቪየትናሞች የሰላም ሐሳባችንን እንዲቀበሉ በቦምብ አስገደድናቸው ብሏል። ምንም ሀፍረት ሳይሰማው። በርካታ የታሪክ ተመራማሪዎች እንደሚሉት ግን የኪሲንጀር የቦምብ ድብደባ ተጨማሪ ጭፍጨፋ፣ ተጨማሪ ውድመትና ተጨማሪ ቁስል እንዲሁም ተጨማሪ ቂምን ከማስከተል ውጪ ለሰላም ድርድሩ አንዳችም አስተዋጽኦ አልነበረውም። አስቂኝ የሆነው የኪሲንጀር ከቪየትናም ጋር በተያያዘ ያለው ታሪኩ የሚጀምረውም ከዚህ በኋላ በተከሰተው ነገር ነው። ቪየትናምና አሜሪካ በተደራደሩ በቀጣዩ ዓመት አሜሪካ ከቪየትናም ጋር የተፈራረሙትን የተኩስ አቁም ስምምነት ኪሲንጀር አመቻችቷል በሚል የሰላም የኖቤል ሽልማት ተሸለመ። ይህ ለኪሲንጀር የተበረከተው የኖቤል ሽልማት ሌሎች አስገራሚና ተጓዳኝ ታሪኮችም አሉት። በመጀመሪያ ኪሲንጀር እንዲያበቃ ጥሯል የተባለለት ጦርነት ገና አላለቀም ነበር።
የሰላም ኖቤሉ የጋራ ተሸላሚ የነበረው የሰሜን ቪየትናም አቻው የሆነው የሀገሪቷ ተደራዳሪ ሽልማቱን አልቀበልም በማለት አጣጥሎ የነበረ ሲሆን፣ በወቅቱም ከኖቤል ድርጅት ሁለት አመራሮች በኪሲንጀር መሸለም ባለመስማማታቸው ስራቸውን በፈቃደኝነት ለቀዋል። ኪሲንጀር ምንም እንኳን ስነ ስርዓቱ ላይ ባይገኝም ሽልማቱን ግን ተቀብሏል። ገንዘቡን ለበጎ አድራጎት መለገሱንም ገልጾ አስፈላጊ ከሆነ ኖቤሉንም እመልሳለሁ ሲል መታበዩ ይታወሳል። የኪሲንጀር ወንጀልና ኃጢአት በዚያ አያበቃም። በ1970 ኪሲንጀር ሲአይኤ ቺሊ ውስጥ ብጥብጥ እንዲያስነሳና አዲስ የተመረጠውን ሶሻሊስት ዘመሙን ፕሬዝዳንት ከስልጣን እንዲያስወግድ በማዘዝ ሲአይኤ ባቀናበረው መፈንቅለ መንግስትም አንድ የቺሊ ጀነራል ቢሞትም መፈንቅለ መንግስቱ ግን ከሽፏል። በዚህ ያላበቁት ሲአይኤዎችም እንደገና አመፅ አስነስተው ፕሬዝዳንቱ ከስልጣን የተወገደ ሲሆን፣ በምትኩ የእነሱ ተላላኪ የሆነ ዜጎቹን እንደ ትንኝ የሚጨፈጭፍ ጀነራል ወደ ስልጣን እንዲመጣ አድርገዋል። ኪሲንጀር ከዚህ የቺሊ ጀነራል ጋርም ሆነ ሌሎች ዓለም ላይ ካሉ ጀነራሎች ጋር በአሜሪካ ስም አሸሼ ገዳሜ ይል ነበር። ከነዚህ ባልንጀሮቹ ውስጥም የሀገሪቷን ዜጎች በመጨፍጨፍ የሚታወቀውን የኢንዶኔዥያውን መሪ ምስራቅ ቲሞርን እንዲወር የአሜሪካንን መሳሪያ አስታጥቆ የላከው ሲሆን፣ ሰውየውም በተመከረው መሰረት ምስራቅ ቲሞር ላይ የዘር ማጥፋት ወንጀልን ፈጽሟል። በዚህ ያላቆመው ኪሲንጀር ላኦስንም በአስከፊ ድብደባ ዶግ አመድ አድርጓታል። ፓኪስታኖች ባንግላዴሽ ላይ የዘር ማጥፋት ወንጀል ሲፈጽሙ ከጀርባቸው ሆኖ ሲደልላቸውና ሲያስታጥቃቸው የነበረው ኪሲንጀር ነው። ኪሲንጀር የፈጸማቸውን ህገወጥ የቦምብ ድብደባዎችና ያጠፋውን የሰው ሕይወት አጠር አድርጎ ለመግለጽ ያህል በካምቦዲያ ብቻ ባስፈጸመው የቦምብ ድብደባ በትንሹ 500 ሺህ ሰዎች ተገለዋል። በምስራቅ ቲሞር በኪሲንጀር ምክርና በአሜሪካ መሳሪያ ከ200 ሺህ በላይ ሰዎች ሞተዋል። በኪሲንጀር መካሪነት አሜሪካ ወደ ስልጣን አምጥታ ትደግፈው የነበረው የቺሊው ጀነራል አጉስቶ ፒኖቼ ዘግናኝ የሆኑ የሰብአዊ መብት ጥሰቶችንና ግድያዎችን ፈጽሟል። በኪሲንጀር ምክንያት ብቻ በባንግላዴሽ 3 ሚሊዮን ሰዎች ተጨፍጭፈዋል። በፓኪስታኑ የዘር ማጥፋትም በሺዎች የሚቆጠሩ አልቀዋል። Dirty War እየተባለ በሚጠራው በአርጀንቲና እልቂትም 30 ሺህ ሰዎች ሲሞቱ 30 ሺዎች የደረሱበት ጠፍቷል። በላኦስም ባዘነባቸው ቦምቦች ምክንያት የሞቱት ሰዎች ቁጥር ከ200 ሺህ በላይ ነው። በቪየትናም ደግሞ 3 ሚሊዮን የሚጠጉ ሰዎች አልቀዋል። በመላው ዓለማችን ይህ ሁሉ አስከፊ ሞት የተከሰተው ደግሞ በአደገኛ ወረርሽኝ ምክንያት ሳይሆን ፈሪሃ እግዚአብሔር በሌለው ራስ ወዳድና ጥቅመኛ እንዲሁም አቋም አልባ በሆነ አንድ ተራ ግለሰብ ምክንያት ነው። የኪሲንጀር መርህ በርካቶች እንደሚሉት መርህ አልባነት ነው። እንኳን የሚያገናዝብ ጭንቅላትና ብሩህ አእምሮ ሊኖረው ቀርቶ አንድ ቀና ሐሳብ እንኳን ወደ አእምሮ ገብቶ ማያቅ ከንቱ ሰው ነበር። ከጀርመን ተሰዶ ወደ አሜሪካ የመጣው አይሁዱ ኪሲንጀር ከፈጸማቸው ከነዚህ ሁሉ ፍጅቶች በላይ የባሰ አስደንጋጩ ነገር በርካታ የምዕራባውያን መሪዎችና ሚዲያዎቻቸው ዛሬም ድረስ እሱን እንደ ጀግና ማንቆለጳጰሳቸው ነው። ውድ የቻናላችን ቤተሰቦች፣ ለዛሬ ያዘጋጀነው ሄነሪ ኪሲንጀርን የተመለከተው መሰናዷችን የተከታተላችሁትን ይመስል ነበር። እስከ ዝግጅታችን ፍጻሜ አብራችሁን ስለቆያችሁ ከልብ እናመሰግናለን። በየዕለቱ የምንለቃቸው የተመረጡ ታሪኮች በፍጥነት እንዲደርሷችሁም subscribe ማድረግና የደውል ምልክቱን ማብራት እያስታወስናችሁ በዚህ እንሰናበት። መልካም ጊዜ።